ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ስለ ሊግ ጨዋታዎች አንዳንድ መረጃዎችን ልናደርሳችሁ ወደ እናንተ መጥተናል። በትናንትናው ዕለት እንደተመለከትነው ቼልሲ በሳውዝሃምፕተን ከሜዳው ውጪ ተጉዞ ሽንፈትን አስተናግዷል። በሴሪኤ ደግሞ የዦዜ ሞሪኖ ሮማ በድል እንደቀጠለ ነው የሚገኘው። በዛሬውም ዕለት የእንግሊዝ ፕሪሚየር ሊግ እንዲሁም የሴሪኤ የተለያዩ ጨዋታዎች የሚደረጉ ይሆናል። የአርሰናል እንዲሁም የሲቲ እና የሊቨርፑል ጨዋታ ላይ focus አድርገን መረጃዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንድትጀምሩ፣ ይህንንም post like በማድረግ እንድትጀምሩ እንጠይቃለን። አብራችሁን ሁኑ። ከመሸጋገሪያ በኋላ እንመለሳለን። አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እየተደረጉ ነው የሚገኙት። በትናንትናውም ዕለት በርካታ ጨዋታዎች ተደርገዋል። ከተደረጉ ጨዋታዎች መካከል ደግሞ ቼልሲ ከሜዳው ውጪ ተጉዞ ሳውዝሃምፕተንን የገጠመበት ጨዋታ አንዱ ነበረ። እንደምታስታውሱት ቼልሲ ከዚህ በፊትም በሊድስ ዩናይትድ ተሸንፎ ነበር ከሜዳው ውጪ ተጉዞ። በዘንድሮ ዓመት በትናንትናውም ዕለት በሳውዝሃምፕተን 2-1 በሆነ ውጤት ተሸንፏል እንደተመለከትነው ማለት ነው። ቼልሲ ገና early ነበር በስተርሊንግ ጎል መምራት የጀመረው፣ ግን እዛው first half ላይ ሁለት ጎሎች ተቆጥረውበት 2-1 በሆነ ውጤት ተሸንፏል። ቼልሲ በዘንድሮ ዓመት ከሊድስ ዩናይትድ ጋር ከመሸነፉ በተጨማሪ ከቶተንሃም ጋርም በሜዳው ስታምፎርድ ብሪጅ ባደረገው ጨዋታ አቻ መለያየቱ የሚታወስ ነው። So በርካታ ነጥቦችን ነው በእነዚህ አምስት ጨዋታዎች ላይ የጣለው ቼልሲ። ሁለት game ተሸንፎ አንድ አቻ ወጥቷል ማለት ነው። ገና በመጀመሪያ አጀማመሩ እርግጥ ቼልሲ ጥሩ ይመስል ነበር። ሆኖም ግን ትንሽ በቀጣዮቹ ጨዋታዎች ላይ እየተዳከመ የመጣ ይመስላል። Specially የአጥቂ ስፍራ ላይ ቼልሲ ከፍተኛ የሆነ ክፍተት እንዳለበት ባለፉት ጨዋታዎች ተመልክተናል። ቲሞ ወርነርን እና ሉካኩን ማሰናበቱ ይታወሳል ቼልሲ በዘንድሮ ዓመት። በዚህም ምክንያት ደግሞ 9 ቁጥር አጥቂ የለውም በአሁኑ ሰዓት። ሀሰተኛ 9 ቁጥር ወይም false nine በመጠቀም ነው ቼልሲ እየተጫወተ የሚገኘው። ይህም ደግሞ እጅጉን እንደጎዳቸው መናገር ይቻላል። ቶማስ ቱኸልን የተከላካይ ስፍራውን ቢሆን የቼልሲ እጅግ በጣም weak link ነው ማለት ይቻላል። ቼልሲ በዚህ የዝውውር መስኮት እንደምታስታውሱት ሩዲገርን እና ክሪስቴንሰንን አሰናብቷል የተከላካይ ስፍራ ላይ። እስካሁንም ድረስ አንድ ተጫዋች ነው ማዘዋወር የቻለው፣ ካሊዱ ኩሊባሊን ማለት ነው። እርግጥ ይህ ተጫዋች እጅግ በጣም high profile የሆነ አውሮፓ ላይ አሉ ከሚባሉ ተከላካዮች መካከል አንዱ ነው። Specially ናፖሊ እያለ በሴሪኤው ላይ አሉ ከሚባሉ የመሀል ተከላካዮች አንዱ መሆኑ እርግጥ ነው። ሆኖም ይህ ተጫዋች ገና በመጣ በሁለት ሶስተኛ ጨዋታው ላይ በቀይ ካርድ መወገዱ የሚታወስ ነው። ይህም ደግሞ ቼልሲን የበለጠ ለጉዳት ዳርጎታል ማለት ይቻላል። የተከላካይም ስፍራውን more የበለጠ እንዲዳከም አድርጎታል ማለት ይቻላል። በዚህ የዝውውር መስኮት ቼልሲ እንግዲህ በቀረው አንድ ቀን ማለት ነው ሁነኛ የሆነ የ9 ቁጥር አጥቂና እንዲሁም ደግሞ የተከላካይ ስፍራ ተጫዋች የማያዘዋውር ከሆነ እጅግ በጣም ሊቸገር ይችላል ከዚህም በኋላ ባሉት ጨዋታዎች ማለት ነው። እርግጥ ቡድኑ more organized ነው፣ intensity ያለው football የሚጫወት ቡድን ነው። ይህንንም ደግሞ በተለይ ከቶተንሃም ጋር በነበረው ጨዋታ የተመለከትነው ነው። ሆኖም ግን በሜዳ ላይ ውጤት ደረጃ ቼልሲ ባለፉት አምስት ጨዋታዎች ላይ እየተዳከመ እየተዳከመ ነው እየመጣ የሚገኘው ማለት ነው። በሴሪኤ በትናንትናው ዕለት በተደረጉ ጨዋታዎች ኢንተር ሚላንም አሸንፏል። እንዲሁም ደግሞ ሮማ በትናንትናው ዕለት ማሸነፍ ችሏል። ሮማ እንደምታውቁት በዦዜ ሞሪኖ ነው በአሁኑ ሰዓት እየሰለጠነ የሚገኘው። ዦዜ እንግዲህ ወደ ሮማ ከመጡ በኋላ ዩሮፓ ሊግንም ጭምር ማሳካታቸው ይታወቃል። ዦዜ ሞሪኖ በአውሮፓ እግር ኳስ ውስጥ አሉ ከሚባሉ አሰልጣኞች መካከል አንዱ እንደሆነ የሚታወቅ ነው። Or ነበሩ ማለት እንችላለን። በአሁኑ ሰዓት እንኳን እያሰለጠኑ ያሉትም ክለብ ያን ያህል high profile አይደለም፣ ግን ባለፉት አመታት፣ ባለፉት 20 አመታት specially ከ2000ዎቹ አጋማሽ በኋላ ስንመለከት ጆዜ ሞሪኖ እጅግ በጣም ትልቅ ስም ያላቸው አሰልጣኝ እንደሆኑ የሚታወቅ ነው። ወደ ሮማ ከመጡ በኋላ ደግሞ የተለያዩ ስራዎችን እየሰሩ ነው የሚገኙት። እንደምታስታውሱት በጣሊያን ሴሪኤ ከዚህ በፊትም 2009 አካባቢ እንዲሁም 2010ም አካባቢ ማለት ነው ኢንተር ሚላንን እንዳሰለጠኑ ይታወሳል። ሻምፒየንስ ሊግንም ጭምር አሳክቷል። ያኔ እንደምታስታውሱት እነ ሳሙኤል ኤቶ የነበሩበት፣ እነ ሽናይደር የነበሩበት የኢንተር ሚላን ቡድን ማለት ነው። So ሴሪኤንም በደንብ ያውቁታል ዦዜ ሞሪኖ። በዘንድሮ ዓመት ደግሞ እጅግ በጣም ተጠናክረው መጥተዋል ማለት እንችላለን። ከአራት ጨዋታ ሶስት game አሸንፈው አንድ አቻ በመውጣት 10 ነጥብ በመሰብሰብ የሊጉ አንደኛ መሪ ናቸው ሮማዎች። በትናንትናው ዕለትም ከአዲስ አዳጊው ወደ ሲሪኤ ያደገው ሞንዛ ጋር ባደረጉት ጨዋታ በሜዳቸው ማለት ነው 3-0 በሆነ ውጤት አሸንፈዋል። በዚህ ጨዋታ ላይ አዲሱ ፈራሚ የሆነው ፓውሎ ዲባላ ሁለት ግቦችን ማስቆጠር ችሏል። ይህ ተጫዋች እንግዲህ እንደምታውቁት በተለይ በዩቬንትስ ቤት እጅግ በጣም ስኬታማ ዓመታትን ያሳለፈ ተጫዋች እንደሆነ ይታወቃል። ይህ አርጀንቲናዊ የመስመር አጥቂ specially በማሲሚሊያኖ አሌግሪ ወርቃማ ዓመታት ጊዜ እጅግ በጣም ጥሩ የሚባል ዓመታትን ያሳለፈ ተጫዋች ነበር። ሆኖም ግን ዩቬንትስ ኮንትራቱን ሊያራዝምለት ፈቃደኛ ባለመሆኑ ምክንያት ከክለቡ ጋር መለያየቱ የሚታወቅ ነው። ከዛም ወደ ዦዜ ሞሪኖ ሮማ ነበር የተጓዘው። ምናልባት አይታችሁት ከሆነ ሮማን ሲቀላቀል ማለት ነው ከደጋፊዎቹ ጋር ሲተዋወቅ እጅግ በጣም ብዙ መነጋገሪያ ነበር ማለት እንችላለን። በርካታ ደጋፊ ነበር። የሮማ ደጋፊዎች ስቴዲየሙ ሞልቶ ነበር አቀባበል ያደረጉለት የምታስታውሱ ከሆነ። ከወዲሁም ደግሞ የሮማ ደጋፊዎችን ልብ እያስደሰተ ነው የሚገኘው። በትናንትናው ዕለት ሁለት ግቦችን አስቆጥሯል። ሮማ እንግዲህ በ10 ነጥብ ነው ሴሪኤውን እየመራ የሚገኘው። ትናንት ግብ ካስቆጠረ በኋላ celebrate ያደረገበት መንገድም እጅግ በጣም አነጋጋሪ ነበር። የጆዜ ሞሪኖን እጅ በመሳም ነበር celebrate ያደረገው ፓውሎ ዲባላ ማለት ነው። ሮማ እንግዲህ በዘንድሮም ዓመት more ተጠናክሮ ተፎካካሪ ሊሆን እንደሚችል ይጠበቃል። ዩቬንትስ እንደሚታወቀው ባለፉት ዓመታት እየተዳከመ ነው የሚገኘው። ኢንተር ሚላን ባለፈው ዓመት ደግሞ ኤሲ ሚላን ሻምፒዮን ሆኗል በተከታታይ። So ይህንን pace፣ የዩቬንትስን pace በመቀነስ ምናልባትም ሮማም በዘንድሮ ዓመት more competitive ሆኖ ሴሪኤውን ለማሳካት እየሰራ ነው የሚገኘው። በቀጣይም ደግሞ የተለያዩ ጨዋታዎች የሚደረጉ ይሆናል በሴሪኤ ማለት ነው። በዛሬው ዕለት ለምሳሌ የሚደረጉ ጨዋታዎችን ለእናንተ ለመጠቆም ኢምፖሊ ከቬሮና፣ ሳምፕዶሪያ ከላትዚዮ፣ ኡዲኒዜ ከፊዮረንቲና፣ ዩቬንቱስ ከስፔዚያ፣ ናፖሊ ደግሞ ከሊስ የሚያደርጉት ጨዋታ በዛሬው ዕለት የሚጠበቅ ይሆናል። አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በዛሬው ዕለት ቀጥለው የሚውሉ ይሆናል። በዛሬው ዕለት ከሚጠበቁ ጨዋታዎች መካከል የመጀመሪያው አርሰናል ከአስቶን ቪላ የሚያደርጉት ጨዋታ አንዱ ነው። አርሰናል እንግዲህ እንደሚታወቀው በዘንድሮ ዓመት እጅግ በጣም አስደናቂ የሚባል አጀማመር ነው የጀመረው። አራቱንም የሊግ ጨዋታዎች በማሸነፍ በ12 ነጥብ ነው ሊጉን እየመራ የሚገኘው። አራቱንም ጨዋታ በማሸነፍም በእንግሊዝ ፕሪሚየር ሊግ አሁን ካሉት ክለቦች ብቸኛው ክለብ ነው አርሰናል። ሁለተኛ ደረጃ ላይ የሚገኘው ሲቲ እንኳን አንድ ጊዜ አቻ ወጥቷል። ሶስት game ነው ያሸነፈው። So አርሰናል እጅግ በጣም አስደናቂ ሊባል የሚችል አጀማመር የጀመረ ክለብ ነው ማለት እንችላለን። እንደሚታወቀው ሚካኤል አርቴታ ባለፈው አመት ወደ አርሰናል ከመጣ በኋላ በርካታ progress እያሳየ ነው የሚገኘው። ባለፈው አመት እንደምታስታውሱት more ተስፋ ሰጪ ሊባል የሚችል እንቅስቃሴ ነው ሲያሳይ የነበረው ሚኬል አርቴታ። በዘንድሮ አመት ደግሞ አዳዲስ ካዘዋወራቸው ተጫዋቾች ጋር በመቀናጀት አሰልጣኙ አስደናቂ የሚባል ቡድንን ሰርቷል ማለት እንችላለን። አዳዲሶቹ ፈራሚዎችም ገና ከወዲሁ productive እየሆኑ ነው ማለት እንችላለን። አርሰናል እንግዲህ more balanced የሆነ ቡድን መስራቱ ነው ትልቁ advantage የሚመስለው። ተከላካይ ስፍራ ላይ እንኳን ስንመለከት ሳሊባ እንዲሁም ደግሞ ጋብሪኤል የፈጠሩት ጥምረት እጅግ በጣም አስደናቂ ነው ማለት እንችላለን። ሳሊባ ከዚህ በፊትም የአርሰናል ተጫዋች እንደነበር ይታወሳል። በውሰት ወደ ፈረንሳይ ተጉዞ ነው አሁን በድጋሚ ወደ አርሰናል የተመለሰው። ይህ ተጫዋች ገና 21 ዓመቱ ላይ የሚገኝ ቢሆንም ነገር ግን እጅግ በጣም አስደናቂ የሚባልን ጥምረት ከጋብርኤል ጋር በመፍጠር የአርሰናልን የመከላከል ስፍራ እጅጉን አጠናክረውታል ማለት እንችላለን። ጋብርኤልም ቢሆን ባለፈው ዓመትም እንደተመለከትነው የተጫዋች ጥሩ የሚባል እንቅስቃሴን ሲያደርግ የነበረ ነው በሚካኤል አርቴታ ስር። የአርሰናል እጅግ በጣም ትልቁ ጥንካሬው ተብሎ ሊታሰብ የሚችለው ምናልባት አማካኙ ይመስላል። አጥቂውም እርግጥ በጣም ጥሩ ነው። Midfield ኡ ግን እጅጉን የላቀ ነው ማለት እንችላለን። ከሁሉም department ኦች ባለፉት ጨዋታዎች ላይ እንደተመለከትነው ቶማስ ፓርቴን፣ ማርቲን ኦዴጋርድን እንዲሁም ግራኒት ዣካን ነው አርቴታ midfield ላይ እየተጠቀመ የሚገኘው። ቶማስ ፓርቴ የሚታወቅ ተጫዋች ነው። እንደምታውቁት በአትሌቲኮ ማድሪድ ይህ ተጫዋች በተለይ ደግሞ በዲዬጎ ሲሞኒ ስር የነበረው ሚና ከፍተኛ ነበር ማለት እንችላለን። ለተከላካዮች ሽፋን ሲሰጥ እንዲሁም የ destroyer ነት ሚናም ሲጫወት ይህ ተጫዋች እጅግ በጣም ትልቅ ነው ማለት እንችላለን። በሚና ደረጃ ስንመለከተው ይህ ጋናዊ ተጫዋች በአርሰናል ቤት ደግሞ በዘንድሮ ዓመት shine እያደረጉ ካሉ ተጫዋቾች መካከል አንዱ ነው ማለት እንችላለን። አርሰናል እየተከተለው ላለው ከዚህ ቀደም ለሚታወቅበት ball possession based ለሆነ football ም የተጫዋች እንደ build up ከኋላ በመሆን እያገዘ ነው የሚገኘው። በዘንድሮ ዓመት ካፒቴን ሆኖ እየሰራ የሚገኘው ማርቲን ኦዴጋርድም ደግሞ እጅግ በጣም አስደናቂ performance ኡን እያሳየ የሚገኝ ተጫዋች ነው ማለት እንችላለን። ሶስት ግቦችንም እስካሁን ማስቆጠር ችሏል። Assist ካደረጋቸው ኳሶች በተጨማሪ ሶስት ግቦችን ማስቆጠሩን እናስታውሳለን። ይህ ተጫዋች እንግዲህ ከዚህ በፊት በሪያል ማድሪድ ቤት እንደነበር እናስታውሳለን። ገና የ16 ዓመት ልጅ ሳለ ነበር ወደ ሪያል ማድሪድ የተቀላቀለው። በዚህም ስሙ እጅግ በጣም ዝነኛ ሆኖ ነበር በወቅቱ ታስታውሱ ከነበር ምናልባት። ሆኖም ግን እንደተጠበቀው ሳይሆን ቀርቶ ስሙም እየተረሳ መጥቶ ነበር። አሁን ግን ወደ አርሰናል ከመጣ በኋላ እጅጉን performance ኡ አድጓል ማለት እንችላለን። ዲሲፕሊኑም ጥሩ ስለሆነ ደግሞ ሚካኤል አርቴታ ተጫዋቹን የመሪነት ሚና ሰጥቶት በካፒቴንነት ቡድኑን እየመራ ነው የሚገኘው። Midfield ላይ ሌላኛው እጅግ በጣም ለየት ባለ ሚና በመጫወት ላይ የሚገኘው ደግሞ ግራኒት ዣካ እንደሆነ ይታወቃል። ዣካን እንግዲህ ከዚህ በፊት ስናውቀው defensive midfielder ሆኖ ነው በአርሰናል ቤት ሲጫወት የነበረው። ሆኖም ግን ሚካኤል አርቴታ በዘንድሮ ዓመት ለየት ባለ መልኩ box to box midfielder ወይም ከሳጥን ሳጥን እየሄደ የሚያጠቃ የአማካይ ስፍራ ተጫዋች አድርጎት እሱንም ሚናውንም በጥሩ ሁኔታ እየተወጣ ነው ማለት እንችላለን። More ትንሽ speed ይፈልጋል፣ ያ ቦታ ትንሽ speed የሚያንሰው ይመስላል። ሆኖም ግን እስካሁን ያለውን performance ስንመለከት ግራኒት ዣካም አስደናቂ ነው ማለት እንችላለን። ሌላኛው እንግዲህ የፊት መስመር አጥቂ ላይ ያሉት የአርሰናል አጥቂዎች እጅጉን የአርሰናል ጥንካሬዎች ናቸው ብንል ማጋነን አይሆንም። ጋብርኤል ሄሱስ ባለፉት ጨዋታዎች እንደተመለከትነው ግብ ማስቆጠር ችሏል። ከዛም በተጨማሪ ደግሞ influential የሆነ ሚናን እየተወጣ ነው የሚገኘው በአርቴታ ቡድን ውስጥ። ይህ ተጫዋች ከዚህ በፊትም እርግጥ በማንቸስተር ሲቲ ቤትም ከአርቴታ ጋር መስራት ችሏል። አርቴታ እንደሚታወሰው ወደ አርሰናል ከመምጣት በፊት ለጥቂት ጊዜያት በፔፕ ጓርዲዮላ coaching staff ውስጥ የነበረ ተጫዋች፣ የቀድሞ የአርሰናል ተጫዋች ማለት ነው። የ coaching staff ውስጥ እንደነበር እናስታውሳለን። So በዛ ውስጥ ዚንቼንኮን እንዲሁም ደግሞ ጋብርኤል ሄሱስን ያውቃቸዋል ማለት ነው። So ጋብርኤል ሄሱስንም በአግባቡ እየተጠቀመበት ነው ማለት እንችላለን። የማርቲኔሊ እንዲሁም የሳካ ሚናን ባለፉት ጨዋታዎች ላይ እየተመለከትነው ነው። ማርቲኔሊ specially ተከላካዮችን የማስጨነቅ ሚናው እጅግ በጣም ከፍተኛ ነው ማለት እንችላለን። ይህ ብራዚላዊ ተጫዋች ባለፉት ጨዋታዎች ግብ ከማስቆጠሩም በተጨማሪ more የተቃራኒ ቡድን ተከላካዮችን ፋታ በመንሳት ትልቅ ሚና ተጫውቷል ማለት እንችላለን። ሳካም ቢሆን ባለፉት ጨዋታዎች ላይ እየተመለከትነው ነው። በአርሰናል ቤት አንድ ያልጠቀስነው ተጫዋች ደግሞ ኦሌክሳንደር ዚንቼንኮ ነው። ይህ ዩክሬናዊ ተጫዋች እንግዲህ በእንግሊዝ ፕሪሚየር ሊግ ባለፉት አመታት በተለይ ደግሞ በማንቸስተር ሲቲ ቤት የምናውቀው ተጫዋች ነው። ወደ አርሰናል ከመጣም በኋላ በተለይ የማጥቃት ስፍራውን በማገዝ ትልቅ ሚና ተጫውቷል ማለት እንችላለን። Roughly ስንመለከተው የግራ መስመር ተከላካይ ይመስላል፣ ግን የተጫዋች እጅጉን የማጥቃት አጨዋወት ላይ የተካነ ተጫዋች ነው። እንዲሁም የ defensive quality ው ትንሽ ደካማ ነው ማለት እንችላለን። እንደነ ትሬንት አሌክሳንደር አርኖልድ አይነት ተጫዋች ነው። ዛሬ በአምስተኛ ሳምንት ጨዋታ ደግሞ አርሰናል አስቶን ቪላን በማስተናገድ ኤምሬትስ ላይ ማለት ነው ፈተናውን የሚቀጥል ይሆናል። የስቴቨን ጄራርዶ አስቶን ቪላ ለአርሰናል ቀላል ተጋጣሚ ይሆናል ተብሎ አይጠበቅም። ምክንያቱም የስቴቨን ጄራርዶ አስቶን ቪላ እጅግ በጣም compact ሆኖ የሚከላከል ጠንካራ ቡድን እንደሆነ እናውቃለን። ግቦችንም የሚያስቆጥር ቡድን ነው አስቶን ቪላም ቢሆን። So ይህ ጨዋታ ዛሬ ከሚጠበቁ ጨዋታዎች መካከል አንዱ ነው። በዘንድሮ ዓመት ለሻምፒዮንነት ከሚጠበቁ ክለቦች መካከል የፔፕ ጓርዲዮላው ማንቸስተር ሲቲ ነው። ያው እንደተለመደው ማለት ይቻላል ማንቸስተር ሲቲ በተለይ ደግሞ ባለፉት 10 ዓመታት በእንግሊዝ እግር ኳስ እጅግ በጣም ስኬታማው፣ ቁጥር አንድ ስኬታማው ክለብ ነው ማለት እንችላለን። የእንግሊዝ ፕሪሚየር ሊግን በተደጋጋሚ ባለፉት ዓመታት ማሳካት የቻለ ክለብ ነው። ከሮበርቶ ማንሲኒ እስከ ፔፕ ጓርዲዮላ የዚህ ክለብ ስኬታማነት እጅግ በጣም grow እያደረገ እያደገ እንደሚገኝ የምናውቀው ነው። በዘንድሮው ዓመትም 10 ነጥብን በአራት ጨዋታዎች በመሰብሰብ ሶስት game አሸንፎ ማለት ነው አንድ game ብቻ አቻ በመውጣት አስደናቂ የሚባል performance ኡን እያሳየ ነው የሚገኘው። በዛሬው ዕለት ደግሞ አዲሱን አዳጊ ኖቲንግሃም ፎረስትን ኤቲሃድ ላይ የሚያስተናግድ ይሆናል ማንቸስተር ሲቲ። ሲቲ እንግዲህ በዘንድሮ ዓመት specially ደግሞ ካስፈረማቸው ተጫዋቾች መካከል ኖርዌጂያኑ አስደናቂ አጥቂ ኤርሊንግ ሃላንድ እጅግ በጣም shine እያደረገ ያለ ተጫዋች ነው ማለት እንችላለን። ይህ ተጫዋች ገና እድሜውም ገና እንደመሆኑ ማንቸስተር ሲቲ ተጫዋቹን በማስፈረሙ ገና ከዚህ በኋላም ብዙ ሊጠቀምበት እንደሚችል ይጠበቃል። ይህን ተጫዋች ሪያል ማድሪድም ጭምር ሲፈልገው እንደነበር የምናስታውሰው ነው። ተጫዋቹ እንግዲህ ገና በእንግሊዝ ፕሪሚየር ሊግ አራት ጨዋታዎች ስድስት ግብ አስቆጥሮ አንድ ኳስ ደግሞ assist ማድረግ ችሏል። እንደሚታወሰው ባለፈው ሳምንት እንኳን ማንቸስተር ሲቲ ኤቲሃድ ላይ ክሪስታል ፓላስን አሸንፎ በነበረበት ጨዋታ የተጫዋች ሀትሪክ መስራቱ የሚታወስ ነው። ሲቲ በዛ ጨዋታ ላይ 2-0 እየተመራ ነበር የመጀመሪያውን አጋማሽ ያጠናቀቀው እንደምታስታውሱት። ሆኖም second half ላይ በኤርሊንግ ሃላንድ ሃትሪክ እንዲሁም ደግሞ በበርናርዶ ሲልቫ አንድ ግብ ማሸነፉን እናስታውሳለን። So በዘንድሮ ዓመትም ማንቸስተር ሲቲ more ሊጠናከር እንደሚችል ይጠበቃል። ዛሬ ደግሞ በአምስተኛ ሳምንት ጨዋታ ኖቲንግሃም ፎረስትን ኤቲሃድ ላይ የሚያስተናግድ ይሆናል። ሲቲ እንግዲህ more organized የሆነ የተሰራ ቡድን እንደሆነ ሁላችንም የምናውቀው ነው። እንዲሁም ዝም ብለን roughly ስንመለከተው የመሀል ተከላካይ ብቻ ላይ ትንሽ ክፍተት ያለበት ይመስላል እንጂ የአጥቂ ስፍራው እንዲሁም midfield ኡ እጅግ በጣም አስደናቂ ነው። እነ ጉንዶጋን እንዲሁም ሮድሪ እና ኬቨን ደብሮይነ ያሉበት የመሀል ስፍራ ደግሞ ምናልባትም ቁጥር አንዱ የእንግሊዝ ፕሪሚየር ሊግ ምርጡ የአማካኝ ስፍራ ነው ማለት ይቻላል። ሮድሪ እጅግ በጣም አስደናቂ የሆኑ ተጫዋች እንደሆነ ባለፉት ጨዋታዎች ተመልክተናል። የዚህ ተጫዋች anticipation በተለይ ደግሞ እጅግ በጣም ትልቁ high quality ው ነው ማለት እንችላለን። Midfield ኡ በአጠቃላይ የነ ጉንዶጋን ደብሮይነ ሚና እጅግ በጣም ከፍተኛ ነው። ዛሬ ደግሞ ሲቲ ኖቲንግሃም ፎረስትን በማስተናገድ ፈተናውን የሚቀጥል ይሆናል በአምስተኛ ሳምንት ጨዋታ። ዛሬ በእንግሊዝ ፕሪሚየር ሊግ ከሚጠበቁ ሌሎች ጨዋታዎች መካከል ደግሞ የሊቨርፑል ጨዋታ አንዱ ነው። ሊቨርፑል አንፊልድ ላይ ኒውካስትል ዩናይትድን የሚያስተናግድ ይሆናል። ይህ ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል ትልቁ ነው ማለት እንችላለን። ምክንያቱም ኒውካስትል ዩናይትድም በዘንድሮ ዓመት እጅግ በጣም ተጠናክሮ ነው የመጣው። እንደምታስታውሱት ማንቸስተር ሲቲንም ጭምር ብቸኛው ነጥብ ያስጣለው ክለብ ኒውካስትል ዩናይትድ ነው። እንዲሁም ሊያሸንፈውም ነበር ማለት እንችላለን። 3-1 ሲመራው ነበር ሲቲን። ሆኖም ሲቲ second half ላይ በተለይ እጅጉን ተሻሽሎ በመግባቱ 3 አቻ ጨዋታው መጠናቀቁ እናስታውሳለን። ሊቨርፑል እንግዲህ በዘንድሮ ዓመት አጀማመሩ ትንሽ ደከም ያለ ይመስል ነበር። የአቻ ውጤቶች የበዙበት ነበር የሊቨርፑል አጀማመር። ሆኖም ግን ባለፈው ሳምንት ደግሞ በርንመዝ ላይ 9 ግብ በማስቆጠር ሊቨርፑል የጎል ናዳ አዝንቧል ማለት እንችላለን በርንማውዝ ላይ። ስኮት ፓርከርም ያንን ተከትሎ መሰናበት ችሏል። ከበርንማውዝ ተሰናብቷል። ሊቨርፑል እንግዲህ በዘንድሮ season በተለይ ደግሞ ጉዳት እጅጉን የፈተነው ክለብ መሆኑን መናገር ይቻላል። አማካኝ ስፍራ ላይ በተለይ ቁልፍ ቁልፍ ተጫዋቾቹ ተጎድተውበታል። እነ ናቢ ኬይታ ተጎድተዋል። እንዲሁም ቲያጎ አልካንትራ ደግሞ የቡድኑ ዋነኛው የሚባል creative የሆነው midfielder ም ተጎድቷል። እንደምናውቀው ፋቢንሆም fitness ኡ ያን ያህል አይደለም። ከማንቸስተር ዩናይትድ ጋር በነበረው ጨዋታም ያን ያህል fit ባለመሆኑ ነበር ተቀይሮ በመግባት የተጫወተው ማለት ነው። እነ ሚልነር፣ ሄንደርሰን ናቸው አማካኝ ስፍራ ላይ ባለፉት ጨዋታዎች እየተሰለፉ የሚገኙት። ኤሊዮት በዋናነት ባለፉት ጨዋታዎች ላይ እየተመለከትነው ወጣት ተጫዋች ነው። እነ ካርቫልሆም እየተቀየሩ በመግባት ለሊቨርፑል ጨዋታዎችን እያደረጉ እንደሆነ እናውቃለን። ሊቨርፑል እንግዲህ በዘንድሮ ዓመት specially በዝውውር መስኮቱ ላይም ያን ያህል በንቃት እየተሳተፈ አይደለም። እስካሁን ካዘዋወራቸው ተጫዋቾች መካከል ኑኔዝ ነው አንድ ጥሩ ሊባል የሚችለው። ይህ ኡራጓዊ አጥቂ እንግዲህ በተለይ የሳዲዮ ማኔን ሚና ሊተካ ይችላል የሚለው ግን እጅግ በጣም አጠራጣሪ ነው። ገና 23 ዓመቱ ላይ የሚገኝ ተጫዋች ነው ኑኔዝ። እንደሚታወቀው ባለፉት ጨዋታዎች ግብ ማስቆጠር የቻለ ቢሆንም ነገር ግን በተለይ ከክሪስታል ፓላስ ጋር አንፊልድ ላይ በነበረው ጨዋታ ባሳየው ተገቢ ያልሆነ ባህሪ ደግሞ በቀይ ካርድ መሰናበቱ እናስታውሳለን። የ9 ቁጥር ሚና ላይ ሌላኛው የሚጫወተው ፈርሚኖ እንደሆነ ይታወቃል። ፈርሚኖ ደግሞ ባለፉት 2 ዓመታት specially እጅጉን የተዳከመ ተጫዋች ነው ማለት እንችላለን። እርግጥ ከበርንመዝ ጋር በነበረው ጨዋታ ግብ ከማስቆጠሩም በተጨማሪ የ assist ደግሞ ሀትሪክ ሰርቷል ማለት ይቻላል። ሆኖም ግን የዚህ ተጫዋች quality ም እየወረደ የመጣ ነው ማለት እንችላለን። So ሊቨርፑል በዘንድሮ ዓመት ትንሽ እየተፈተነ ይመስላል። በተለይ ደግሞ በጉዳት ምክንያት አማካኞቹ ከጉዳት የሚመለሱለት ከሆነ ግን more ይጠናከራል ተብሎ ይጠበቃል። ወደ 2 ሳምንት ገደማ ነው የሚቀረው። እርግጥ ቲያጎ አልካንታራ ከጉዳት ሊመለስ፣ ናቢ ኬይታም ቢሆን እያገገመ ነው። በዛሬው ዕለት ደግሞ አንፊልድ ላይ ጠንካራ የሚባለውን ኒውካስትል ዩናይትድ፣ በተለይ ደግሞ ታላላቅ ክለቦችን የሚፈትነውን ኒውካስትል ዩናይትድ የሚገጥም ይሆናል። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃዎች ይህንን ይመስሉ ነበር፣ የጨዋታ ጥቆማዎችን በተመለከተ ማለት ነው። ወደ በኋላ ደግሞ የዝውውር ዜናዎችን ይዘን እንመለሳለን።